ሊያደርገኝ የሞከረው this silent treatment ነው። Ignore በማድረግ፣ እንደሌለው በመቁጠር፣ ስራ assign ባለማድረግ፣ ባለማናገር፣ ባለመደወል። ስራ assign የተደረግኩት ለትኬቱ ብቻ ነው ለ New Year።
We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year. Good tidings we bring to you and your kin. We wish you a Merry Christmas and a Happy New Year. We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year.
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ጆሲ ስታይል ቲዩብ አትላንታ ነው። ተመልካቾቻችን፣ እንግዲህ ሰሞኑን በ community ያችን ዙሪያ የተነሳውን ነገር እየተከታተልን ለአትላንታ ነዋሪዎች እያቀረብን ነው። ጆሲ ስታይል ቲዩብ አትላንታ የተቋቋመበት ዋናው ዓላማ መልካምነትን፣ ደግነትን በተለያየ ዓለም ለሚገኙ ኢትዮጵያውያኖች በማስተላለፍ አገር ቤት ያሉ ወገኖቻችንን ለመርዳት ታሳቢ አድርጎ ነው። ሆኖም ግን በ community ያችን ያሉ ሁኔታዎች፣ የስራ አመራሮች፣ በአጠቃላይ community ያችን ለሕዝባችን ቅርብ ከሆነና በጣም ጥሩ ሁኔታ ላይ ከተገኘ መልካም ሰዎች፣ ደግ ሰዎች፣ በተለይ በአትላንታ ዙሪያ እኔ እንኳን የማውቃቸው ከ10 በላይ non profit organization ስለሚገኙ ከ community ያችን ጋር ህብረት ፈጥረው ወገኖቻችንን ያግዛሉ በሚል የ community ያችን መልካም መሆን ይህንን የጆሲ ስታይል ቲዩብ አትላንታን ይመለከታል። ስለዚህ እውነትንና ለ community ያችን የሚጠቅም ሀሳብን እየተከታተልን ይህንን ያግዛሉ የምንላቸውን የስራ አመራሮች ወደፊትም ወደኋላም እያለን እውነታውን ለእናንተ እናቀርባለን። ይህንንም ታሳቢ በማድረግ ዛሬ ከእንግዳችን ጋር እንገናኛለን። ከዛ በፊት ለኢትዮጵያ community በተለይም ለ PR ኡ ጆሲ ስታይል አንድ መልእክት አለው። ከሰሞኑ አንድ ቪዲዮ የቁጥጥር ኮሚቴውን በተመለከተ ለቀን ለህብረተሰቡ አድርሰን ነበረ እውነታውን። ያንን ቪዲዮ ኮፒ በማድረግ ከዩቲዩብ ላይ እናንተ page ላይ ለቃችሁት ነበረ። ጆሲ ስታይል ቲዩብ አትላንታ ከ community ው ጋር ካለው ቤተሰባዊ ቅርርብ አንጻር ማንኛውንም ጥያቄ በፈለጋችሁበት ሰዓት ብትጠይቁኝ እኔ ለእናንተ original ኡን ቪዲዮ ሰጣችኋለሁ። ይሄ ሁሉ እንቅስቃሴ፣ ይሄ ሁሉ interview ለ community ያችን የሚጠቅም ሀሳብ ለማምጣት እስከሆነ ድረስ በማንኛውም ሰዓት መድረኩንም ከፈለጋችሁት እዚህም ዩቲዩብ ላይ ቀርባችሁ ሀሳባችሁ ለህብረተሰቡ ማካፈል ትችላላችሁ። እንደዚሁ ደግሞ ግብአቶችን ስትፈልጉ ለምሳሌ ቪዲዮ ከዩቲዩብ ላይ ኮፒ አድርጋችሁ ስታቀርቡ quality ው ይወርዳል። ያ እንዳይሆን ጆሲ ይህንን ቪዲዮ እንፈልገዋለን ብትሉኝ በማንኛውም ሰዓት ለ community ያችን ይዘን እንገኛለን። ይህንን መልእክት አስተላልፋለሁኝ። ተመልካቾቻችን በጣም እናመሰግናለን። ቀጥታ ወደ ቆይታችን እንሄዳለን።
We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year.
ተመልካቾቻችን፣ እንግዲህ ቀጥታ ወደ ቃለ መጠይቃችን እንገባለን። እንግዲህ እስከ ዳር ከተጣበበ የስራ ጊዜሽ የ community ው ሀሳብ ይመለከተኛል፣ ለህዝብ ትክክለኛውን መረጃ አደርሳለሁ ብለሽ ይህንን ውድ ጊዜሽን ፈቅደሽ ስለተገኘሽልን በተመልካቾችን ስም በጣም እናመሰግናለን። እስኪ እስከ ዳር ራስሽን አስታውቂልን።
እሺ፣ እስከ ዳር አውላቸው እባላለሁኝ። በአትላንታ ከ30 ዓመት በላይ ኖሬያለሁኝ።
በጣም ጥሩ፣ እናመሰግናለን። የትምህርት ደረጃሽ፣ ልምድሽ እና ወደ ኢትዮጵያ community ደግሞ እንዴት እንደተቀላቀልሽ ይቺን ብትመልሽልን።
እሺ፣ ከዛ በፊት ጆሲ ስታይል ሚዲያ ይሄንን እድል ስለሰጠኝ ለህብረተሰቡ እውነታውን ያለውን ሁኔታ በግልጽ ለማስቀመጥ እድሉን ስለሰጠኝ በጣም አድርጌ አመሰግናለሁኝ። የትምህርት ደረጃዬ በአዲስ አበባ ዩኒቨርሲቲ በህግ የ bachelor degree ነው ያለኝ። በአንድ የመንግስት መስሪያ ቤት ተቀጥሬ ለ4 ዓመት በህግ አማካሪነትና አስፈላጊ ሲሆን ደግሞ ፍርድ ቤት ሄዶ መስሪያ ቤቱን represent በማድረግ አገልግያለሁ።
ከዛ ወደ አሜሪካን ሀገር በመምጣት ከአንዲት የ immigration lawyer ጋራ ለተወሰኑ አመታት በ immigration law ዙሪያ እንደ paralegal አብሬያት እሰራ ነበር። ከዛ በኋላ ደግሞ ወደ insurance industry ነው የገባሁት። በ insurance industry ላለፉት ከ94 ዓመተ ምህረት ጀምሮ በዛ ውስጥ የተለያየ ሙያ ላይ በኢንሹራንስ ውስጥ ሆኖ ሰርቻለሁኝ በዛው በ insurance industry። አሁን ደግሞ ለአንድ በጣም ትልቅ የሆነ insurance company በ insurance underwriting personal lines በ underwriting እየሰራሁ እገኛለሁ።
እስከ ዳር በጣም እናመሰግናለን። እንግዲህ ይህንን ያለሽን experience፣ ይህንን የትምህርት ልምድና የስራ ልምድን ይዘሽ ኢትዮጵያ community ን ለማገልገል በስንት ዓመተ ምህረት ነው የተቀላቀልሽው? እንደገና ደግሞ አሁን ያለሽ በ community ውስጥ የስራ ድርሻ ይችንም አያይዘሽ ለተመልካቾቻችን ብትገልጭልን።
አመሰግናለሁ ጆኒ፣ ጆሲ ይቅርታ። ያገለገልኩ ያለሁት በምክትል ዳይሬክተርነት ደረጃ ነው። ከአሁንም በፊት እዛች Indian Creek እያለ ልጆቻችንን ይዘን ልጆች tutor በማድረግ Saturday Saturday እናገለግል ነበረ። ወደ community በምርጫ ልገባ የወሰንኩበት ምክንያት አንዳንድ ነገር ሲሆን በውጭ መቼም ንግግር አለ፣ ምን ሰዎች ሲተቹ ምን ሲሉ ቤተሰቤም አካባቢ ጓደኞችም ዘመድ ወዳጅ ለውጥ ማምጣት የሚቻለው ውስጥ ገብቶ በመስራት ነው ብለው ስላሉኝ እኔም ደግሞ በዛ ተመርጬ ገብቼ ማህበረሰቤን ለማገልገል ለምርጫ ለመወዳደር የቀረብኩት ገብቼ ለውጥ ለማምጣት ነው።
ዳርዬ በጣም እናመሰግናለን። አሁን የምጠይቅሽ ጥያቄ ወደ ዋናው ወደ መጣንበት ከመግባታችን በፊት ያው ሰሞኑኛ ያለው ሁኔታ ተመልካቾቻችን ምን ልናወራ እንደሆነ ያው ያውቃሉ። ግን እንደው አንቺ በዚህ አጋጣሚ በኢትዮጵያ community በምታገለግይበት ሰዓት ወይ በመልካም ወይ እንዲህ ቢሆን ወይ ደግሞ እንዲህ እኮ መሆን አልነበረበትም ብለሽ የምትይው issue ካለ እሱን እድል ልስጥሽና ወደ ዋናው ጉዳያችን እንገባለን።
አመሰግናለሁ በጣም ጆሲ። አንዱ ላነሳው የምፈልገው ነጥብ ስለ ምርጫው እና ምርጫውን አሁን ይሄን አሁን የመጨረሻውን አስመራጭ ያደረጉት ኮሚቴዎች በጣም ሳላመሰግናቸው ማለፍ አልፈልግም። ምክንያቱም የተለየ ነገር አሳይተውናል። በካርድ አድርገዋል፣ ምን ብለዋል፣ ብዙ ነገሩ advanced ሆኗል ካለፉት ጊዜዎች። ያለፉትን ለመውቀስ ሳይሆን ትንሽ የተለየ ነገር ስላሳዩ፣ ሁለተኛ ደግሞ ምን ያህል I think አንድ ቪዲዮ ላይ ከ March ጀምረን ሲሉም ሰምቻለሁ። እና ቀላል ነገር አይደለም። ስራ አለ፣ እዚህ ቤተሰብ አለ፣ ሌላ social engagement አለ። ከ March ጀምሮ ለ June ስብሰባ መዘጋጀት ማለት ብዙ ነገር መስዋዕት እንዳደረጉ ይገባኛል በትክክል። እና በጣም ምስጋናዬን ላመሰግናቸው እፈልጋለሁ። በሌላ መልክ ደግሞ አንዳንድ ችግሮች አይቻለሁኝ እና ይሄንን ደግሞ ለመውቀስ ወይም ምን ለማለት ሳይሆን ለወደፊቱ ልክ የዚህ ሀገር ሰው learning opportunity እንደሚለው ከዚህ ልምድ ተምረን ወደፊት ያንን ስህተት እንዳንፈጥር እንዲጠቅመን በዛ መልክ እንዲታይልኝ እጠይቃለሁኝ። እና ይሄ address የሚሆነው ደግሞ ሰብሳቢም ወይም ሳይሆን as a whole አስመራጭ ኮሚቴውን እንደ ኮሚቴ መሆኑ እንዲታወቅልኝ እፈልጋለሁ። አንደኛ ያየሁት ችግር የተመራጮች of course screen የሚያደርጉበት ምን የሚያደርጉበት process አለ ብዙ ነገር። እና ያንን ካረጉ በኋላ ግን ለ final ምርጫ የሚያመጧቸው ሰዎች ስም ዝርዝራቸውና ፎቶግራፋቸው ለወደፊቱ በ website ኡ ላይ ቢለጠፍ እላለሁ። ምክንያቱም ይሄ ፈተና ነው የሆነው ለህዝቡ። It was እንደ ምንድን ነው is this a test ነው የምትለው ስማቸውን ሳታይ፣ ፎቶግራፋቸውን ሳታይ፣ የትምህርት ደረጃቸው፣ የስራ ልምዳቸው፣ በ community ውስጥ ያላቸው ተቀባይነት ምን እንደ እውነቱ ከሆነ እንዲሁም ልክ እንደ ሌላው መስሪያ ቤት screen አድርገህ እዛ ስታቀርብ background check ማድረግ አለብህ እኮ ልክ መስሪያ ቤት እንደሚሰራው። Criminal background አላቸው ወይ? ሌላ መስሪያ ቤት drug test ም ሁሉ እኮ of course ይሄ የእንትን ስለሆነ ለሰራተኞች apply ሊያደርግ ይችላል። Of course office ውስጥ ላሉት ግን እንደነኚህ አይነት ነገሮች ተጣርተው ነው መቅረብ ያለባቸው። የስራ ልምድ፣ የትምህርት፣ የምን የሚለው እና እንኳን ምኑንም ሳታቅ ዝም ብለህ እነኚህ ናቸው የውላችሁ ከነኚህ መካከል ምረጡ። እነኛ እንደዛ አይነቱ አሰራር ተስፋ አረጋለሁኝ ይስተካከላል ብዬ። Of course ከስህተት ነው የምንማረው። ምናልባት አልታያቸው ሊሆን ይችላል ወይ ደግሞ ሌላ ችግር ያመጣል ብለው ስላሰቡ ሊሆን ይችላል። ግን ቢያንስ ቢያንስ ነው የምለው የመጨረሻ ተወዳዳሪዎቹ ስማቸው፣ ፎቶግራፋቸውና personal የስራ የልምድ የስራ እና የትምህርት ማስረጃቸው ቢለጠፍ ብዬ አስባለሁ። ምክንያቱም test እንዳይሆን።
ህብረተሰቡ በደንብ አውቆ ጀጅ አድርጎ ማን ነው የሚያገለግለኝ ብሎ።
አዎ፣ ማን ነው? አዎ፣ ማን ነው የሚያገለግለኝ? ይሄ ሰው ማን ነው? ይሄ ብዙ ነገር አለ እንዳልኩ እና አሁን ስለ bylaw ደግሞ አያይዤ ላነሳ የምፈልገው ለአስመራጭ ኮሚቴውን በሚመለከት ይሄ አሁን መጨረሻ ወረደ ህጋዊ አይደለም የተባለው bylaw ከ March 9 ጀምሮ website ላይ እንደነበረ ተረድቻለሁኝ። እና አሁን እኔን ራሴን puzzle ያደረገኝ ያጠያየቀኝ ነገር ምንድን ነው? አስመራጭ ኮሚቴ bylaw ውን ይዞ ነው ማስመረጥ ያለበት እጁ ላይ ይዞ ብዬ አስባለሁኝ። ያንን ተከትሎ እና አላዩትም ወይ ነው ጥያቄ። ለምንድን ነው ያላዩትስ? ምንድን ነው oversight ምንድን ነው እሱ? ይሄ እንዴት እንደሰሩ አልገባኝም። በአጠቃላይ እኔ speculate ማድረግ መገመትም አልፈልግም። እና ለወደፊቱ በጣም በጥንቃቄ bylaw ምንድን ነው፣ website ኡ ላይ ያለው bylaw ይሄ ነው ወይ ብለው በ bylaw ተከትለው ቢያስመርጡ ነው የሚሻለው ነው የምለው። በጣም important point ነው ይሄ። እና አሁን ለምንድን ነው እኛ ተመርጠን ጨርሰን ስራ ከጀመርን በኋላ ደግሞ ትክክል አይደለም ተብሎ የወረደው? በእውነቱ በእውነቱ ነው የምለው ዳይሬክተሩን በዚህ በጣም ልወቅስ እፈልጋለሁ። ምክንያቱም እናቴ የእንቁላሉ ጊዜ በቀጣሽኝ ኖሮ አይነት ነገር ነው የሚሆነው። እኔ በጣም picky ሰው ነኝ personally። አንድ ስህተት ስትሰራ ከመጀመሪያው ማረም አለበት። ህፃን ልጅ አንድ ትንሽ ነገር ሲያደርግ እንዳይጎዳው at the same time ደግሞ aware እንዲሆንም እንዲች ማድረግ አለብን። እና ያን ጊዜ እነኚህ እውነቴን ነው የምለው ከቦርድ እነኚህ በቁጥጥር ኮሚቴ በኩል ያሉ የቦርድ አባሎች ወዲያውኑ aware ሆነው ይህንን ነገር ማንሳታቸው በጣም important ነው። ማንንም ሳማክ bylaw ማንም የሚያወጣው ማንም በፈለገ ጊዜ የሚያወርደው አይደለም እኮ። አሁን የተሰጠ ምክንያት ምንድን ነው? ዳይሬክተሩ website ኡን ስለሚቆጣጠር ይላል። ዳይሬክተሩ website ኡን ተቆጣጠረ ማለት እኮ የፈለገውን ይወጣል የፈለገውን ያወርዳል ማለት አይደለም። መጀመሪያ ነገር የ bylaw ጉዳይ የሚመለከተው ቦርድ ነው እንጂ ስራ አስኪያጅ ኮሚቴ አይደለም። Just because ዳይሬክተር እና PR የ website ስለተቆጣጠር እንደፈለገ ያውጣ ያውርድ ማለት በእውነቱ በፍጹም ትክክል ያልሆነ አስተሳሰብ ነው። ሁለተኛ ነገር ደግሞ ይሄ the same trend ሄዶ ሌላ ችግር መፍጠሩን የምናየው በምንድን ነው? ይህ አሁንም የ community ውን social media which is website፣ ፌስቡክ፣ ቴሌግራም እና እንደገና ደግሞ ምንድን ነው ሌላው? I think አራት ናቸው። ቴሌግራም አለ፣ ፌስቡክ አለ፣ YouTube። እነኚህ አራቱን ተቆጣጥሮ the same trend ነው ማለት ነው። ያኔም መብት ስላለኝ ትክክል ስላልሆነ ይህን bylaw አወረድኩት። አሁንም ደግሞ እኔ የምለውን እኛ የምንለውን ካልሰማችሁ እነኝህን ነገሮች ለራሳችን ተቆጣጥረን እንሰራለን። ይሄ በፍጹም ትክክል ያልሆነ አሰራር ነው። ምክንያቱም ምንድን ነው በዚህ ሀገር intangible assets የሚባሉ asset ኦች አሉ ለአንድ company። ምንድን ናቸው እነኝህ? እነ website፣ እነ ሶፍትዌር፣ እንደዚህ social media ዎች። እነሱን አላግባብ መጠቀም ማለት ገንዘብን አላግባብ ከመጠቀም ምንም የሚለየው ነገር የለም። ምክንያቱም የህዝብ ንብረቶች ናቸው። የተወሰነ group ለብቻ የሚጠቀምበት ነገር አይደለም። እና እነኚህ ነገሮች ቢስተካከሉ ጥሩ ነው። ሌላው ሁለተኛው ደግሞ ከአስተዳደር ጉድለት ውስጥ በጣም በጣም personally እኔን ለነገሩ my skin, I mean, surface ላይ አይደለም ሞራል ያለው፣ skin ኤ በጣም deep ነው። አሁን በዚህ ምክንያት ብዙ ውርጅብኝ ምን ግን እውነቱን እስከተናገርኩ፣ ለእኔ እውነት ነው፣ ሌሎቹም የሚጋሩትን እስከተናገርኩ ምንም የማፍርበት ነገር የለም። ከኋላዬ ከማንም group ጋር አይደለሁም። የተለየ ድብቅ ዓላማ የለኝም። እና በዚህ በአስተዳደር ውስጥ በተለይ በተለይ እኔ ሴትም ስለሆንኩ ሊሆን ይችላል ብዬ ነው የማምነው። ሁለተኛ ነገር ደግሞ ምክትል ዳይሬክተር as such ሴት የሆነ role የለው as such ተዘርዝሮ። አሁን ለምሳሌ ጸሐፊ ቢባል ጸሐፊዋ absolutely ብዙ ብዙ ስራ አላት። መኖር የነበረበት ሁሉ አልተሰጣትም፣ በሌሎች እጅ ነው ያለው። ነገር ግን እሱን ጀነራል እንደዛ ልተወውና at least ስብሰባ ትጠራለች፣ ቃለ ጉባኤ የተወሰነ እንደዚህ። CFO ም ሴት የሆነ role አለው። Treasurer the same፣ እነኚህ የ individual ኮሚቴዎችም። እኔ ግን ያው ምክትል ተብዬ ዳይሬክተሩ በሌለበትና እርዳታ ነው የምረዳው፣ በጎደለ ሄጄ ነው የምሞላው። እና በጣም በጣም የማዝነው አንደኛ በ role ኤ ምክንያት፣ ሁለተኛ ደግሞ mainly በሴትነቴ እዚህ ሀገር the silent treatment የሚባለውን process ነው እየተጠቀመ ያለው ዳይሬክተሩ እኔ ላይ። ምን ለማለት ነው ይሄ መሰለ? ለምሳሌ አሁን አንተ ጆሲ፣ በአንተ ምሳሌ ማድረጌ በጣም አዝናለሁኝ። ግን አሁን አንተ ለምሳሌ girlfriend ወይ እኔ ታግባ ማታግባ ምንም አላውቅም፣ ወጣት ነህ በጣም። ግን girlfriend ለምሳሌ አሁን ጥላህ እንደው ሌላ ወዳ ግን አልፈልግህም እንዳትልህም እንለያይ እንዳትልህም she can just ignore you። ይሄንን አሁን the silent treatment የሚባለው መጠቀም ትችል። ምን እቤት ትገባለች፣ አንተ እንደሌለህ ነው የምትቆጥር። Cook ታረጋለች፣ ቁጭ ብላ ቲቪ ታያለች፣ ስልኳን ታወራለች።
I know it.
If she does it continuously ልክ እንደዚህ አንተ አንዳንድ ጊዜ you don't have a choice፣ አንድ በይ ነው የምትለው ወይ ራስህን she wants to get rid of you silently by not saying anything። እና ሰውም abuse ሲደረግና bully ሲደረግ አንዳንድ ጊዜ ሁልጊዜ ድርጊት አትጠብቁ፣ silently ማድረግ ይቻላል። እና አሁን እኔ በተለይ በሴትነቴ of course እና በ role ኤ ደግሞ ምክትል ስለሆንኩ እንደ ሌሎቹ detail የሆነ እንደ ጸሐፊዋ ወይም እንደ CFO እንደ treasurer ኡ ስለሌለኝ በገባ ስለሆነ የምሞላው፣ ዳይሬክተሩ በሌለበት ደግሞ እንደ ዳይሬክተሩ ሆኜ መስራት ስለሆነ ስራዬ፣ treat ሊያደርገኝ የሞከረው this silent treatment ነው። Ignore በማድረግ፣ እንደሌለው በመቁጠር፣ ስራ assign ባለማድረግ፣ ባለማናገር፣ ባለመደወል። ስራ assign የተደረግኩት ለትኬቱ ብቻ ነው ለ New Year እንጂ ሌላውን ራሴ ነኝ በራሴ እየሄድኩና ይሄ በጣም አደገኛ አደገኛ የሆነ
Okay.
አሰራርና አካሄድ ነው። ጥሩ አይደለም፣ አያዋጣም። ምክንያቱም እኔም ጥዬ አልሄድም፣ ሌሎችም እህቶቼ ላይ ወይም ሌሎች እዛ እንዲኖሩ የማይፈለጉ ሰዎች ላይ እንዲደገም አልፈልግም።
እንግዲህ ወደ ሰሞኑ ጉዳይ ልግባና አንድ ቪዲዮዎች በቁጥጥር ኮሚቴ በእኛ ሚዲያ ላይ የቀረበ አለ። እንደዚሁም ደግሞ በኢትዮጵያ community በቴሌግራም እና በዩቲዩብ ላይ ለህብረተሰቡ ያቀረቡት መረጃ አለ። እነሱ ቪዲዮዎች የማየት እድሉ ገጥሞሻል?
አሁን ገጥሞኛል ጆሲ፣ ያው ገጥሞኛል። ሁለቱንም ቪዲዮዎች አይቻለሁኝ።
እንደው ካለሽ የስራ ኃላፊነትና ለህብረተሰቡ ደግሞ መስጠት ካለብሽ ትክክለኛ መረጃ ምን ተሰማሽ? ምንስ እውነት ይዘሽ ለተመልካቾቻችን ምን ታቀርብልናለሽ?
አዎ፣ እንግዲህ አንዱ በቁጥጥር ኮሚቴ በተደረገው ቪዲዮ የእነሱን እንዴት አድርጌ ነው የምገልጸው? ስራችንን መስራት አልቻልንም፣ አፈና እየተደረገብን ነው በአጠቃላይ ነው ያሉት። ስራችንን እንስራ ነው ያሉት እና በህዝብ ተመርጠው ግዴታ አለባቸው። የአንድ ድርጅት non profit ም ይሁን ምን የኦዲት ኮሚቴ ገንዘብን ወይም ንብረትን ብቻ አይደለም አሰራርንም ጭምር የመቆጣጠር ግዴታና መብት አለባቸው። እና እኔ ደግሞ ከነሱ ኋላ ነኝ። ምክንያቱም background ኤም training ኤም በህግ ስለሆነ ሁሉ ነገር በህግ መሰራት አለበት የሚል እምነት ነው ያለኝ። ሌላኛው ደግሞ ሁለተኛው ቪዲዮ ያየሁት እንደ damage control፣ በጣም ይቅርታ ለቃሉ፣ እንደዛ አይነት የሚመስል ነው። አንዳንድ factual ጉድለትም አላቸው ብዬ አስባለሁ። እና አንድ ነገር ላይ ብቻ ያተኮረ፣ በተለይ በተለይ ደግሞ ስለ ደንቡ ላይ ብቻ ያተኮረ የሚመስል አይነት አካሄድ ነው ያለው። እና አሁን ግን በ community ያችን ያለው ችግር የደንቡ ችግር ብቻ አይደለም፣ ሌሎች ብዙ ችግሮች አሉ እና እነሱም መግለጽ ይቻላል፣ በደንብ አድርጌ መግለጽ እችላለሁ። ከዛ እርግጥ bylaw ልክ ነው። የአንድ የ 501(c) ድርጅት የመጀመሪያው requirement bylaw ነው። በ bylaw መስራት አለበት። Important ነው ወይም አይገባም እሱ ጥያቄ አይጠየቅ ማለት ሳይሆን ከዛ ያለፈው የአሰራር ችግሮችና ጉድለቶችም አሉ እና ያንን address አረገ ብዬ አላምንም። ሌላኛው ቪዲዮ።
በጣም ጥሩ እስከዳር፣ እናመሰግናለን። እንግዲህ የኢትዮጵያ community አባሎች፣ የኢትዮጵያ community በአትላንታ የሚኖሩ ኢትዮጵያኖች እንግዲህ ሰሞኑን ይሄ ነገር አሳስቧቸው መረጃ ይፈልጋሉ እና አሁን በተገለጸው ነገር ላይ ከ bylaw አንጻር የቁጥጥር ኮሚቴው አሁን December January 5፣ የፊታችን January 5 ጠቅላላ ጉባኤ ጠርቷል እና አንቺ ከስራ ካለሽ አመራር ይሄ ስብሰባ ህጋዊ ነው ወይስ ህገ ወጥ ነው? Bylaw ን ተንተርሰሽ ምን ትያለሽ?
አዎ፣ በጣም እግዚአብሔር ይስጥልኝ። እንደገና አመሰግናለሁኝ። በአጭሩ ለመመለስ ለጠየከኝ ጥያቄ ይሄ የ January 5ቱ የተጠራው ስብሰባ በቁጥጥር ኮሚቴ የተጠራው ህጋዊ ነው ብዬ ነው የማምነው እና ህጋዊነቱንም ደግሞ እንደዚህ ብዬ ልገልጸው እችላለሁ። ምክንያቱም አንዳንድ ብዙ ውዥንብሮች በመካከል ስላሉ በግልጽ በሆነ ቋንቋ ለመናገር ስብሰባ ማን ነው የሚጠራው የሚል ነገር አለ። Regular ስብሰባ ሲሆን፣ ሪፖርት የሚቀርብበት በየጊዜው ሲሆን of course ቦርድ ይጠራል ስብሰባ። በአሁኑ ጊዜ ግን community ው ሶስት የአመራር አካላት አሉ። አንዱ ቦርድ ነው፣ 21 ወይ 22 ሰዎች ያሉበት። ሁለተኛው የስራ አስፈጻሚ ኮሚቴ ነው፣ ዘጠኝ ሰዎች ያለንበት። ሶስተኛው ደግሞ የኦዲት ወይም የቁጥጥር ኮሚቴ ነው። Unfortunately እንደው መጥፎ እድል ሆኖ በዚህ በአሁኑ በእኛ ምርጫ ከሶስቱ ክፍል ሁለቱ ተከፋፍሏል። ቦርዱም ከሁለት ተከፍሏል። ስራ አስኪያጅ ኮሚቴውም እንደዛው። The only intact group አንድ ላይ ሆነው የሚሰሩት ያሉት አሁን የቁጥጥር ኮሚቴው ብቻ ነው እና አንዱ እሱ ነው። ምክንያቱም ቦርዱም ከግማሽ ተከፍሎ ግማሾቹ ተከሳሾች ናቸው፣ ግማሾቹ ደግሞ ትክክል አይደለም የሚሉ ናቸው። ስራ አስኪያጅ ኮሚቴውም እንደዚህ ነው እና አሁን እንግዲህ ወደ ዝርዝሩ ስንገባ ብዙዎቹ የቁጥጥር ኮሚቴውን ስብሰባ የሚቃወሙት ወንድሞቻችን ህጋዊ አይደለም የሚሉበት በምን እንደሆነ ሊገባኝ አልቻለም። ምክንያቱም አንደኛ ቦርዱ simple mathematics ብንሰራ arithmetic 22 ከሆኑ፣ member ኡ 22 ከሆነ እንግዲህ በህጉ መሰረት በድሮውም ህግ ይሄ ወረደ ተብሎ እንደገና አሁን በተሰቀለው ህግም ቢሆን አዲስ ነው ተሻሽሎ የመጣ ነው በሚሉትም ቢሆን ሁለት ሶስተኛው የቦርድ አካል ሲስማማ ብቻ ነው ስብሰባ የሚጠራው። ግን ያ ቅድም ያልኩት simple arithmetic 22 ከሆኑ ሰዎቹ የቦርድ አባላት ማለት ነው ስንት መሆን አለባቸው ማለት ነው? ቢያንስ 16 መሆን አለባቸው። 16 ድምፅ መኖር አለበት የቦርዱ ይሄንን ጠቅላላ ጉባኤ ለመጥራት። እና 16 ሰዎች እንዳልተገኙ እኔ ስብሰባው ላይ ባልኖርም maths ኡን ሰርቼ ግን በቀላሉ ማግኘት እችላለሁ። አንደኛ ነገር እነኚህ ስምንት ተቃዋሚ ናቸው፣ ይቅርታ፣ በቁጥጥር ኮሚቴው በኩል ያሉ ወገኖች ስምንቱ እንዳልሄዱ አውቃለሁ እዛ ስብሰባ ላይ፣ ማስረጃም አለን። ከዛ ውስጥ ደግሞ አንድ ሁለት የሚሆኑት እንደገና ቀርተዋል ነው የሚባለው። እንግዲህ እዛ ላይ right there 10 የለም ማለት ነው። ከ22፣ ከ21 ወይም ከ22 የቦርድ አባል 10ሩ ያልተገኘበት እንዴት ሆኖ ነው two-third የሚሆነው? Two-third ድምፅ የለም ማለት ነው። ይሄንን ማህበረሰቡ በደንብ ጠንቅቆ ቢረዳልኝ ደስ ይለኛል። ሌላው ደግሞ የቁጥጥር ኮሚቴ በድሮ ይሄ አሁን ወርዷል በሚባለው በ2024 ጀምሮ ወይም ከዛም በፊት ይመስለኛል፣ አዲስ አይደለም፣ amend ተደርጎ ነው የሚባለው እና እዛ እንትን ውስጥ አልገባም፣ ግን ሳየው በአንቀጽ 15 ላይ እንደገና ደግሞ በፊቱም አሁን ባለውም ላይ ቢሆን ይመስለኛል፣ እታረማለሁ ቁጥሩን ከተሳሳትኩኝ፣ ግን ማንም member ገብቶ ሊያዩ ይችላል። አንቀጽ 14 ቁጥር 4 ገደማ ቁጥጥር ኮሚቴው አንዱ አለኝ እዚሁ እንትን ልለው እችላለሁ፣ ልገልጸው እችላለሁ። ቁጥጥር ኮሚቴው እንደ አስፈላጊነቱ ይላል። አሁን ለምሳሌ 4 ቁጥር ላይ ብንሄድ በአመት አንድ ጊዜ ለቦርድና ለጠቅላላ ጉባኤው ሪፖርት ያቀርባል ይላል። ይሄ መደበኛ ስራ ሲሆን ነው ማለት ነው። በሌላው መንገድ ግን 5 ቁጥር ምን ይላል? እንደ አስፈላጊነቱ በማንኛውም ጊዜ የገንዘብ ወይም የስራ አፈጻጸም ምርመራና ኦዲት በማድረግ ለቦርድና ለጠቅላላ ጉባኤው ያሳውቃል። ይሄ ምንድን ነው የሚለው? ከመደበኛው ስብሰባ ውጭ የሆነ ለማለት ነው። 4 ቁጥር ላይ ያለው መደበኛ ስብሰባ የሚያቀርቡ ግዴታቸውን ኦዲት ያደረጉትን ሪፖርት የሚያደርጉበት። አምስተኛው ግን እንደ አስፈላጊነቱ ሲሉ በሶስቱም የቁጥጥር ኮሚቴ ከታመነበትና ማህበሩን አደጋ ላይ ይጥላል ብለው ባመኑበት በማናቸውም ጉባኤ ላይ ጠቅላላ ጉባኤውን ስብሰባ የመጥራት ስልጣን አለው ይላል። እና ይሄ ሙሉ ስልጣን ይሰጣቸዋል ለቁጥጥር ኮሚቴዎች ብዬ አምናለሁ። ሁለተኛ ነገር ደግሞ two-third ስላልሆኑ እነኚህ ቦርድ ህጋዊ አይደለም ያሉት ወንድሞቻችን 2/3 ስላልሆኑ ተከሳሾቹ እነሱ ሆነው በዚህ ሀገር አነጋገር at the same breath ተከሳሽም jury ም ዳኛም ሊሆኑ አይችሉም። They have to be one እና ያንን ስብሰባ ለመምራት fair አይሆንም እና በእነኚህ ምክንያቶች
ለተመልካቾቻችን ግልጽ ለማድረግ ቁጥጥር ኮሚቴው ገለልተኛ ነው። ቦርድ ውስጥ ያሉት ለሁለት ተከፍለው አንዱ ከሳሽ አንዱ ተከሳሽ ነው። So ይሄ የ January 5 የጠቅላላ ጉባኤ የተጠራው እነዚህ ሰዎች በነበረው ተከታታይ እስካሁን በመጣው የውስጥ ደንብ ስብሰባ ማስማማት ስላልቻለ፣ ስራ መስራት ስላልቻለ፣ ለ community ው አደጋ ነው ብሎ ስላሰበ ነው የጠራው። ስለዚህ ጠቅላላ ኮሚቴው ቁጥጥር ኮሚቴው ከሁለቱም ገለልተኛ ነው። ስለዚህ January 5 ውስጥ ያሉት እነዚህ ያልተስማሙ ወገኖችን ለማስማማት ነው። ይህንን ለህብረተሰቡ ግልጽ ለማድረግ ነው። እንደዚህ ከሆነ አሁን በ26 ጠቅላላ ጉባኤ ተጠርቷል። እንደዚሁ እንደገና ደግሞ January 5 ተጠርቷል። እንደው ለ community ያችን ከማሰብ ለህብረተሰቡም ብዥታን ከመፍጠር solution አለኝ ብለሽ ታስቢያለሽ? ለዚህ ሁለቱን ሊያስታርቅ የሚችል?
አዎ፣ እንግዲህ solution ኑ ምንድን ነው? እኔ የማስበው ይሄ እነኚህ ስብሰባዎች አንድ ጊዜ ተጠርተዋል። የ January 5 ራሱ አንዳንዱ ህዝብ፣ ብዙ ህዝብ ማለት እችላለሁኝ፣ ቆየ፣ ለምንድን ነው እስከዛ የቆየው ይላል። ግን እንዳልከው ቁጥጥር ኮሚቴዎች ወደዛ ያደረጉት አመት በዓል ስላለ፣ በመካከል በጣም አስቸጋሪ ስለሚሆን፣ ሰው ውጭ ስለሚወጣ፣ ምን ስለሚል ነው። እና የእኔ solution የምለው ስራ አይሰራም እስከ January። አሁን ራሳችን እኛ የኮሚቴም የምንም ስራ መስራት አልቻልንም እና እስከ 25 ድረስ ስንቆይ ደግሞ የበለጠ ስራ ሊጎዳ ነው ማለት ነው። እና the best thing የሚሆነው ለችግራችን ጊዜ አንስጠው። ቁጥጥር ኮሚቴው impartial ነው እንዳልከው፣ እንደገና ደግሞ intact የሆነ group independent ሆኖ አንድ ላይ በአንድነት የሚሰሩት group ኦች እነሱ ስለሆኑ በዛ በ January 5 ቱ ላይ ህዝብ ማህበረሰቡ ተገኝቶ እነኚህ ወንድሞቻችንም ትክክል አይደለም የሚሉት መድረክ ተሰጥቷቸው እኛ ብቻ control እናድርገው ያሉ አይመስለኝም። ቁጥጥር ኮሚቴ ለሁለቱም እኩል impartial ሆነው ለሁለቱም እኩል ስለሆነ እነሱም መጥተው አንድ ላይ ተገናኝተን ችግራችንን እንፍታው። ያ ነው ለእኔ። በቆየ ቁጥር ስራው እየተበደለ community ው እየተጎዳ ነው የሚሄደው እና በተቻለ መጠን በ January 5 ተገኝተን ያንን ችግራችንን ለመፍታት እንድንችል ማህበረሰቡን በጣም አድርጌ ላሳስብ እወዳለሁ። ይጠቅመናል።
We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year.
ጥሩ ማብራሪያ እየሰጠሽን ነው ያለው። ምናልባት የቀሩ ሀሳቦች ካሉ ወደ ኋላ ትገልጭልናለሽ። እኔ ግን እዚህ ጋር የ community ያችን በሚለቀቀው በቴሌግራሙ እና በዩቲዩቡ ላይ ተደራራቢ ክሶች የተከሰሱትን ቁጥጥር ኮሚቴ አንብቦ ነበር እና ከተሰጠው ምላሽ ላይ ስራ መሰራት አለበት ብለው ያምናሉ። ስራ ይሰራሉ። ስራ እንዳይሰሩ ግን የሚያደርጓቸው ለምሳሌ ቁጥጥር ኮሚቴዎቹ ራሱ በአግባቡ በስራ ሰዓት አይገኝም የሚል ክስ እዛ ሚዲያ ላይ አይቻለሁ እና ይህንን አንቺ በመሀላቸው ስላለሽ የምትሰጭኝ እውነታ አለ?
እኔ የቁጥጥር ኮሚቴ አልገኝ ያሉበት እነሱ የበለጠ detail ኡን እነሱ ሊሄዱበት ይችላሉ። ምክንያቱም እኔ እዛ ስብሰባ ላይ ስላልተገኘው ማለቴ አንዳንዱ communication miss አድርጎኝ ከሆነ ለማለት ነው። ግን ማንም ድርጅት common sense ቁጥጥር ኮሚቴ ልመርምርህ ሲለው አትመረመሩም ወይም ደግሞ ከፈለጉ ምንድን ነው bank statement አሳያቸዋለሁ የሚል አሰራር አይቼ አላቅም እኔ በህይወቴ። ምክንያቱም ቁጥጥር ኮሚቴ ልመርምር ሲል መጽሐፉ ተገልጦ መሰጠት አለበት፣ መመርመር መቻል አለባቸው። እና እነኚህ ሰዎች professional ኦች ናቸው ሁሉም ሶስቱም። ያው በቀደምም ብዙዎቻችሁ አይታችኋል የስራ ልምዳቸውንም ሀሳባቸው እንዴት እንደሆነ community ውን ሊመሩበት የሄዱበት መንገዳቸው፣ አሰራራቸው፣ process ኣቸውን ሁሉ ገልጸዋል። እና ሁለተኛ ነገር ደግሞ ኮፒም ደርሶኛል። በእርግጥ ኦዲት አርጉ፣ ለኦዲት ምርመራ የሚያስፈልግ ማስረጃዎች አንድ 16 ይሁን 17 ማስረጃዎች አቅርቡ ብለው ቁጥጥር ኮሚቴዎች ለዳይሬክተራችን፣ ለ CFO chief financial officer እና treasurer ኣችን ይመስለኛል። Maybe treasurer ኡ ኮፒ ይደረግ ቀጥታ ይሁን አላወቅኩም። እዚህ ላይ እታረማለሁ እንትን ካልኩኝ እና ለእነሱ ኮፒ ተደርጎ እነሱም ሲሰጡ የሚመለከታቸው እነኛ አመራር አካሎች ሲሰጡ ያነኛም ማስረጃዎች ማለት ነው ቁጥጥር ኮሚቴዎች መልሰው ብዙ ነገር እንዳላገኙና የሚጎሉ ነገሮች አንድ ሶስት ነገሮች፣ ምክንያቱም እኔ የፋይናንስ ሰው ስላልሆንኩ አንዳንዱ term ኡ አይገባኝም እና የጎደለ ነገር መኖሩን አይቻለሁኝ። እንግዲህ ከዛ በኋላ ያንን ሰጥተዋቸው እንደሆነ አላውቅም። ግን ዋናው ዋናው ምንድን ነው፣ እዛ ላይ አናተኩር። እነኚህ ሰዎች እዚህ ደረጃ ላይ ሊደርሱ የቻሉት ለ6 ወር access በማጣታቸው ምክንያት ነው። ለምን ስለ አንድ ወር ስለ አንድ ሳምንት 15 ቀን ብቻ ወደኋላ ሄደን ከመጀመሪያውኑ access አልተሰጣቸው እና እንደምናውቀው አንዳንድ ለምሳሌ ተመራጭ ያልሆኑ ሰዎች ለመዝገቡ ለሂሳብ መዝገቡ access ያላቸው አሉ ነው ያሉት። እና ለሌሎቹ access ሰጥቶ ግን ለዋናዎቹ ስራው ለሚመለከታቸው ለኦዲተሮቹ access አለመስጠት እስካሁን ድረስ በፍጹም በፍጹም ተገቢ አይደለም። ከበፊቱ ችለው ችለው እነሱም ችለው ችለው ሲያቅታቸው ነው ይህንን ስሞታ ወደ ቦርድ ያቀረቡት እና እዛ ደረጃ መደረስም አልነበረበት። ገና ከመጀመሪያው ኦዲተር እንደመሆናቸው ይኸው መጽሐፋችን access ሰጥቶ ይኸው መርምሩን፣ ይኸው እናሳያችሁ ማለት ነበረባቸው ብዬ ነው የማስበው።
ዛሬ በጣም እናመሰግናለን። እንግዲህ ለተመልካቾቻችን ጥሩ ማብራሪያ እየሰጠሽልን ነው። በመሀል ማብራሪያውን በምትሰጭበት ሰዓት የስብሰባ ላይ ሙሉ አልነበሩም፣ እንደዚህ ቁጥሮች ጎለዋል እያልሽን ነበር እና እዛ ላይ አንቺ ስብሰባ ያልተካፈልሽበት እንዳለ I think ተሰምቶኛል እና ያንን ስብሰባ ያልተገኘሽው በስራ ምክንያት ነው ወይስ የግል ምክንያት አለሽ? እሱን እስቲ clear ብታደርጊ።
እሺ ጆሲ፣ በጣም አመሰግናለሁ። Actually ስብሰባ እኔን የሚመለከት አይደለም። Just in case የ financial officer ኦቹን የሚመለከት ስብሰባ ካለ ማለት ነው። ሁለተኛ ነገር ደግሞ ኦዲተሮቹ ኮፒ ሲያደርጉ financial officer ኦቹ እና ዳይሬክተሩ ያንን የተጠየቁትን መረጃዎች ወይም ሰነዶች ሲሰጡ ኦዲተሮቹ እኔንም ኮፒ አድርገውኛል ያልኩት አንዳንድ መጉደላቸውን አንድ ሶስት ይመስለኛል፣ አሁን የለኝም። እነሱ መጉደላቸውን ገለጹ ማለቴ ነው እንጂ እኔ ስብሰባ ቀርቼ ወይም እኔን የሚመለከት ስብሰባ ሆኖ አይደለም። የ financial officer ኦቹን ለማመልከት ነው።
በጣም እሺ፣ እስከ ዳር በጣም እናመሰግናለን። ያው ብዙ ለተመልካቾቻችን ማብራሪያ እየሰጠሽልን ነው። ሌላው ምንድን ነው፣ የቁጥጥር ኮሚቴው እኛ ጋር ሚዲያ ፈልገው እኛን ሲያማክሩን፣ እውነት ለመናገር ልክ የቁጥጥር ኮሚቴው መጥቶ እኛ ሚዲያ አስጠይቀን እኛ ቀጥታ ሂደን ወደ community ው ነው ያወራነው። ወደ ህዝብ ከመውጣቱ በፊት እንደው ተነጋግረን ምናምን የሚለውን ብዙ ከሄድንበት በኋላ፣ እነሱ ግን በጎን በእነሱ ሚዲያ ሲሄዱ እነዚህ ሰዎች ደግሞ ህብረተሰቡ ማግኘት ስለነበረባቸው ይሄ ነገር ተፈጥሯል። ይሄ ነገር ደግሞ ከተፈጠረ በደንብ ገብተንበት ህብረተሰቡ እውነታውን አውቆ ህብረተሰቡ የራሱ የኢትዮጵያ community ባለቤት ስለሆነ ራሱ ፍርዱን እንዲሰጥ ነው። ግን በመሀል ምንድነው በነበረን ቀረቤታ ውስጥ የኢትዮጵያ community ፕሬዚዳንቱን የማድነቅ፣ appreciate የማድረግ፣ hard worker ነው የማለት፣ ስራ ይሰራል፣ በጣም ነው የሚሰራው፣ ከትርፍ ሰዓት ውጪ ጥሩ እየሰራ ነው፣ ግን የምንጠይቀውን ነገር አይሰጠንም የሚል ንግግር አለ እና ይሄንን ከሁለቱ side ዳር ሆነሽ እንዴት ታይዋለሽ አንቺ?
እሺ፣ አመሰግናለሁ ለጥያቄው። አዎ፣ እጋራዋለሁ ይሄንን፣ ምክንያቱም በራሳችን ላይ ስለደረሰ ማለት ነው። እነሱ እንደ ቁጥጥር ኮሚቴ የሚጠይቁት ማስረጃ፣ መረጃ፣ ሰነዶች ሊኖሩ ይችላሉ። ይሄ ግን አይሰጠንም information የሚባለው by the way ዳይሬክተሩ ትክክል ነው። ብቻውን ነው የሚሰራው እና አንድ የስራ ባልደረባችን እንደውም አንድ ቀን በጣም ከመጨነቅና ከመደነቅ የተነሳ እንዴት ነው፣ ሌላ task force አለ ከኛ ኋላ ወይስ እንዴት ነው እኛንም ሳታማክር እንደዚህ ብዙ ነገር የሚሰራ ወደ ማለት የተደረሰበት ጊዜም አለ። እና ባጭር ባጭሩ ብጠቅስ ለምሳሌ የአመት በዓሉን በሚመለከት blind sided ነው የሆነው። በቃ ሂዱ፣ ይሄን ስሩ፣ አንቺ እዚህ ላይ ነሽ፣ አንቺ እዚህ ላይ ነሽ ከማለት በስተቀረ አብረን ገብተን የተማከርነው ነገር የለም። ከአንድ ቀን ወደ 2 ቀን የሆነውን ብዙ ነገሮች በዛ ዙሪያ፣ በአመት በዓሉ ዙሪያ ያለው ያኔ ነው የጀመረው። እውነቱን ለመናገር ችግሮች መምጣት፣ ይሄ የብቻ መስራት ነገር inclusive ያለመሆኑን ያየነው ያኔ ነው። እዛ ላይ አለ። በሁለተኛ ደረጃ ደግሞ አሁን እንግዲህ የቦርድ ስብሰባ ሲኖር የሚሄደው ዳይሬክተሩ ብቻ ነው፣ ስራ አስፈጻሚውን ኮሚቴ ወክሎ ማለት ነው። በዛን ጊዜ አንዳንድ ትልልቅ ባጀቶች እኛ ተነጋግረን ሳንወስናቸው እዛ ከተወሰኑ በኋላ አምጥቶ ያው ይህንን ባጀት ለቦርድ አቅርቤ ጸድቆ መጥቷል የሚባል አይነት ነገር አለ። በጣም ትልልቅ ባጀቶች እንደዛ አይነት ችግር አለ። ሁለተኛ ነገር ደግሞ ሶስተኛ የሚቀጥለው ደግሞ በጣም በጣም sensitive የሆነ የ grant ነገር አለ። ድርጅቱ ከመንግስት ፈንድ አግኝቷል፣ የ grant fund። ይሄ ፈንድ ምንድን ነው? ያንን ትልቅ አዳራሽ ለማከራየት፣ I mean ለማደስ፣ ካደስን በኋላ በጥሩ ሁኔታ እያከራየን እንግዲህ self sustain እናደርጋለን፣ የራሳችን income ይኖረናል ማለት ነው። እና ልክ እንዳልከው ቅድም ስራው ይሰራ ጥሩ ነው፣ ግን ከኛ እውቅና ውጪ ከዛም በላይ አልፎ ደግሞ officially letter፣ የ delegation letter እንኳን ሳይሰጥ originally grant ያመጡትን ሰዎች of course በጣም ምስጋና ይገባቸዋል። በጣም ክብር አለኝ ለነሱ ያንን አስበው በጊዜው በማድረጋቸው። በሌላው በኩል ደግሞ እኛም ምክንያቱም ይሄ ፈንድ የመጣው በተወሰኑ ሰዎች ስም አይደለም፣ በ community ው ስም ነው እና የስራ አስፈጻሚ ኮሚቴው አብሮ መስራት መቻል አለበት። At least ቢያንስ የሚላኩ ኢሜይሎችን የት ደረጃ እንደደረሱ update መደረግ፣ transparency የለም። በአጠቃላይ ምንም transparency ምንም የምናውቀው እና በጣም በጣም ዳይሬክተራችን for some reason or another የሚበሳጨው እንደሱ አይነት ጥያቄ ሲጠየቅ በጣም ይበሳጫል። እና ይሄ በብስጭት የሚሆን ነገር አይደለም። ተመካክረን አብረን ነው። እኔ ራሴ personally ኢሜይል ልኬያለሁ። አንድ ጊዜ የላኩት ኢሜይል ምንድን ነው ያለበትን stage እንድናቅ እንዲያደርገን ነው። እና ልክ ነው፣ እኔም እጋራዋለሁኝ። ይሄ የጠቀስኩት ከብዙ በጥቂቱ ነው። Transparency የለም። እኛ ብዙ ነገሮች ላይ involved አይደለንም። ለብቻው ነው የሚሰራው።
እሺ እስከዳር፣ እዚህ ጋር አያይዘሽ አሁንም ወደ community ቪዲዮ እያየነው ምላሽ ላይ እንሄድና ምን የሚል ምላሽ አለ? የሰዎችንም ማለት የሚሰሩ ሰዎችንም የማመስገን ሁኔታ አለ። ለምሳሌ እገሌን እገሌን እናመሰግናለን ስራችንን እንድንሰራ በጀት እንዲፈቀድልን፣ የቁጥጥር ኮሚቴው ደግሞ እኛ የምናውቀው ነገር የለም የሚል አለ እና ይህንን ነገር እንዴት clear ልታደርግልን ትችላለሽ ካለሽ የስራ ድርሻ?
Okay፣ ካለኝ የስራ ድርሻ ከስራ አስመራጭ፣ ከስራ አስኪያጅ፣ ከስራ አስፈጻሚ ኮሚቴ እኛ እንግዲህ የቀን የ day to day ስራውን የምንሰራው እኛ ነን። ቦርድ oversight ነው የሚያደርገው፣ ግን of course ባጀት ምን ያጸድቃል። እና ቅድም ወዳልኩት ብመለስ ለምሳሌ አንዳንድ ትልልቅ ወጪዎች ቦርድ ጋር ሄጄ እነኝህን በደንብ ሳንነጋገርበት፣ ቃለ ጉባኤ ሳይያዝ፣ በእኛ በስራ አስፈጻሚ በደንብ digest ሆኖ ሳንወስን ባጀቶች አስፈቅጃለሁኝ ሲለን አንደኛ ነገር ይህን ቅሬታ ሁሌ እንናገራለን። እንደ መቼ ይህን ቃለ ጉባኤ ላይ የታለ ነው። ሁለተኛ ነገር ደግሞ የቦርድ ቃለ ጉባኤ መጥቶልን አናቅም። መጥቶልን ስለማናቅ እኛ ደግሞ ቅድም መጀመሪያ original እንደነገርኩ ከዳይሬክተሩ በስተቀር ሌሎቻችን የቦርድ ስብሰባ ላይ ስለማንሄድ ስንት ሰዎች ሆነው ይሄንን ቦርድ ባጀት አጸደቁት የሚለውን እንኳን ለማወቅ አንችልም። ማወቅ የምንችለው መቼ ነበረ? እያንዳንዱ I think ሁለት ይመስለኛል፣ ብዙ አይደለም። እያንዳንዱ ጊዜ በሄደ ጊዜ ዳይሬክተሩ ቦርድ ጋር ሄዶ ሌሎችም ነገሮች ተነጋግሮ ባጀትም አስፈቅጃለሁ ሲል ባይ እንትኑን ይሄን minutes ኡን ቃለ ጉባኤው እንዲያመጣልን ጠይቀናል። ነገር ግን አንድም ቀን በኢሜይላችን ይሁን በምን ቃለ ጉባኤ ደርሶን አናውቅም። እና ይሄ ራሱ አንድ በጣም አጠያያቂ የሆነ ለምን እንደዚህ መስራት እንዳስፈለገ እኔ ራሴ ግልጽ አይሆንልኝም። ምክንያቱም ቀጥታው መንገድ እያለ ለምን በጎን በጎን ዝም ብሎ በቃልና በእንትን እንደምንሄድ በጣም እቸገራለሁ።
ጥሩ፣ እንግዲህ ምናልባት ወደፊት በሚኖረን መድረክ በሰፊው እንገናኛለን። እድሉንም ካገኘን ደግሞ በኢትዮጵያ community በዛኛው በኩል ያለውንም እንደዚሁ ይዘን ለመቅረብ ህብረተሰቡ የሁለቱንም አዳምጦ ግንዛቤ እንዲሰጥ ጥረት እናደርጋለን። ካልሆነም ደግሞ በኢትዮጵያ community በሚለቀቀው ላይ እያየን ለህብረተሰቡ እውነተኛውን ነገር እናቀርባለን። ግን በመጨረሻ በጣም እናመሰግናለን ይህንን ጊዜ ወስደሽ ለህብረተሰቡ መረጃ ስለሰጠሽ። በተመልካቾቻችን ስም እስከዳር በጣም አመሰግናለሁኝ። ከመዝጋታችን በፊት ግን እንደው አጠቃለሽ ስለ January እኔ አሁን የታየኝ ነገር ምንድን ነው፣ ህብረተሰቡ ጋራ ቁጥጥር ኮሚቴ ጥያቄ ጠይቋል። እንደዚሁም ደግሞ እነዚህ ምላሽ አለን ብለው ምላሽ መልሰዋል። እንደገና ደግሞ ጠቅላላ ጉባኤ ሲጠራ ያው ተከሳሽ አለ፣ ከሳሽ አለ፣ ህዝቡ አለ። ግን ትንሽ ከተማው ላይ አንዳንድ ነገሮች word ኦቹ ምኑም ኢትዮጵያ community ያችንን የማይመጥን ነገሮች አካሄዳቸው ጥሩ ስላልሆኑ ይሄንን ለህብረተሰቡ የምታስተላልፊው መልእክት፣ ጥያቄም ቢኖር በሰላማዊ መንገድ የቀን ዕለትም ሳይሆን even በተለያዩ social media ላይ በሁለት አካል ተከፍሎ የሚሰጠው ምልልስ community ያችንን ጤናማ እንዲሆንና ጤናማ የሚያደርግ እንዲሆን እና የ January 5 ንም ደግሞ ታሳቢ በማድረግ ማጠቃለያ ሰተሽ ቆይታችንን ብንዘጋው ምን ይመስልሻል?
አመሰግናለሁ በጣም ጆሲ። አዎን፣ እና ያው በመጀመሪያው ላይ እንደጀመርኩት የ January 5 ስብሰባ እኔ ህጋዊ ነው ብዬ ነው የማምነው። ኦዲተሮቹ community ው እንዲህ አይነት አደጋ ላይ ሲደርስ እንዳልከው ደግሞ ቅድም ከዚህም ከዛም በየ social media ው የሚለጠፈው አስተያየት የሚሰጠው ምን የለው ብዙ ውዥንብር ስላመጣ ያንን clear ያደርጋል። ህጋዊ ነው። ስብሰባውን መጥራት ይችላሉ ብዬ አምናለሁኝ። አሁን በዚህ መካከል ግን እነኚህ የኦዲት ኮሚቴዎች ተጠሪነታቸው በየትኛውም bylaw ቢሆን ለጠቅላላ ጉባኤው ነው እና ለጠቅላላ ጉባኤ ሲሆን ስራቸውን እየሰሩ ነው ያሉት። በአመት ሁለቴ ሪፖርት ያቀርባሉ። በአመት አንድ የሚሆን ሁለቴ ሪፖርት ያቀርባሉ። ችግር ሲፈጠር ደግሞ ለህዝቡ ስብሰባ ጠርተው ችግሩ እንዲፈታ ያደርጋሉ። አሁን በዚህ መካከል አንድ በጣም የሚያሳዝን በቴሌግራም መልእክት ላይ ይመስለኛል እንደ ማስጠንቀቂያ ነገር የተለጠፈ በዳይሬክተሩ አይቻለሁ እና በጣም የሚያሳዝን ነው። የ January 5 ስብሰባ አይኖርም፣ community ው ዝግ ነው የዛን ጊዜ የሚል፣ ምክንያቱም እኔ ኢሜይል ደርሶኛል። ቁጥጥር ኮሚቴዎች ቀደም ብለው ይህንን ስብሰባ ተናግረው ለ community ው ጽህፈት ቤት ሰራተኞች reserve አድርገዋል። የስብሰባው ቀን በ5 ሰዓት፣ በ2 ሰዓት ነው መሰለኝ በዛ ቀን በ January 5 መሆኑን እነሱ የሚጠበቅባቸውን ነገር ሁሉ ፈጽመዋል ለማመቻቸት ያንን ስብሰባ። እና አሁን ዳይሬክተሩ መጥቶ ይሄ የዚህ ሀገር autocracy እንዴት ነው እናንተ አትችሉም፣ community ውም ዝግ ነው ማለት አንድን ሰው፣ ምክንያቱም community ው የሁሉም ቤት ነው። ቤቱን ዘግቶ አትሰበሰቡም ማለት የራስህን ቤት ቆልፈህ አትገባም፣ ምንም sense አይሰጥም። እያንዳንዱ ማህበርተኛ በሚከፍለው አባልነትም ይሁን ስጦታም ይሁን ድጎማም ይሁን ገንዘብ ነው ያ community የሚተዳደረው። እንዴት ቤት ውስጥ አትገባም ይባላል የቁጥጥር ኮሚቴ ስብሰባ ሲጠራ? እና ኦዲተሮቹ የተሰጣቸው ኃላፊነት ገንዘብን መቆጣጠር ብቻ ሳይሆን የአሰራር ጥሰትንም ነው። እና ይሄ ራሱ ፖሊስ እናመጣለን ምን የሚለው ነገር ከህግ ውጭ ነው። በፍጹም ከህግ ውጭ ነው። በህግ የተመረጠውን ተጠሪነቱ ለጠቅላላ ጉባኤ የሆነው የትኛውን bylaw ላይ ብታዩ ቦርድ እያስፈቀደ ነው ስብሰባ የሚያካሄደው የሚል ነገር በፍጹም የለም። ይሄ ሀሳብ ከየት እነኛ የኦዲተሩ የጠራውን ስብሰባ የሚቃወሙ ሰዎች እኛን ስላላስፈቀዳችሁ የሚለው ከየት የመጣ ሀሳብ እንደሆነም አላውቅም። እና በጣም በጣም አድርጌ በአጽንኦት እለምናችኋለሁ፣ እንዳትሞክሩት፣ እንዳትሞክሩት እባካችሁ፣ አታስቡትም፣ ልታደርጉም አትሞክሩት። ምክንያቱም እና በጣም በአጽንኦት እለምናችኋለሁ። እንደውም እናንተም ተገኙ፣ ሁላችንም ለህግ ለቁጥጥር ኮሚቴ ተገዢ ሆነን በጨዋ ደንብ ተሰብስበን አስተያየታችንን ሰጥተን ህዝቡ ውሳኔውን እንዲሰጥ መንገድ እናመቻች ነው የምለው። እና እባካችሁ አባላት በ January 5 በኢትዮጵያ በቁጥጥር ኮሚቴ የተጠራው ስብሰባ ላይ እንድትገኙ ለምናለሁ።
እሺ እስከዳርዬ፣ በጣም ከተጣበበ ሰዓትሽ ጊዜያትሽ ወስደሽ ይህንን ቃለ መጠይቅ ፈቃደኛ ስለሆንሽና እስካሁንም ሰዓት ደግሞ በትዕግስት ስለቆየሽልን በተመልካቾቻችን ስም ከልብ እናመሰግናለን። በተመሳሳይ ደግሞ አስፈላጊ ሆኖ ከተገኘ እንደዚሁ ለተመልካቾቻችን እንደምናቀርብሽ በዚሁ ፍቃድ እየጠየቅን በጣም በጣም በጆሲ ስታይል እና በተመልካቾች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። እኔም።